መጽሐፍ ቅዱስ አይተኸዋል አይደል? በእጅም ይዘዋል። ምንድነው ይሄ? መጽሐፍ ቅዱስ። መንፈሳዊነት ከሚዳሰስና ከሚታይ ይልቅ እውነት ነው። እስቲ መንፈሳዊነት እውነት ነው። ሁሉ የሚታይ ያለው ሁሉ፣ የሚታይ ሁሉ ከማይታይ ነው የሚመጣው። ስለዚህ አጋጣሚ የሚባል ነገር የለም። እኛ በጣም ያሳዝናል። አንዳንድ ጊዜ የሆነ ነገር ቡም ስብል እንደነግጣለን። ሁሉም የሚታይ ነገር ግን ከማይታይ ነው የሚመጣው። አቅዶ ተሰርቶ ኤቭሪቲንግ እዛ አጃስት ሆኖ ተጨርሶ ነው የሚመጣው። የት? ሰማያዊ ስፍራ ተጨርሶ ይመጣል። ሰማያዊ ስፍራ የተጨረሰ ነገር ነው በሚታይ ነገር የሚመጣው። ሰው ሲሞት ሰማያዊ ስፍራ ነው የሚጨረሰው። ሰው በጤና ሲመላለስ ሰማያዊ ስፍራ ነው የሚጨረሰው። ሰው ሲበዛ ሲበረታ በሰማያዊ ስፍራ ነው የሚጨረሰው። አጋጣሚ የሚባል ነገር የለም። አሁን ሀገራት ላይ የሚሆን ያለው ሶሪያ ከሄድን፣ ሚድል ኢስት ከሄድን የሚሆን ያለውን ሞት፣ ጥፋት የት ነው የሚጨረሰው? ሰማይ ላይ ነው። ኢትዮጵያ ካላችሁ፣ ኤርትራ ካላችሁ የሚሆን ነገር ሁሉ የት ነው የሚጨረሰው? ሰማይ ላይ ተጨርሶ እዛ አራት ነጥብ የተደረገለት ከዛ በኋላ ምድር ላይ ይመጣል። እቤታችንም ሩቅ ሳንሄድ እቤታችን የሚሆነው ሁሉ ሰማያዊ ስፍራ ነው የሚጨረሰው። ወደን ጠልተን የሚታይ ነገር ሁሉ የሰማያዊ ስፍራ ውጤት ነው። በጣም ደስ የሚል ትልቅ ነገር፣ ትልቅ ዜና ግን ዛሬ ምንድን ነው ካላችሁት፣ ሰማያዊ ስፍራ ቤተክርስቲያን እንድትቀመጥ እግዚአብሔር ቦታ ሰጥቷታል። እዛ ሰማያዊ ስፍራ ስራ የሚሰራ አይደል? እዛ ገብታ እንድትሰራ እግዚአብሔር ስፍራ ሰጥቷታል፣ ፖዚሽን ሰጥቷታል። ስለዚህ የእግዚአብሔር ሰራዊት መሆን ማለት ፖዚሽን ነው። እዛ የተጨረሰ ነገር ይመጣል ማለት ነው። ትንሾቹ ናቸው ምን እንደሚሆን ውስጣቸው እየነገራቸው እንደዚህ ይሆናል ይላሉ። ግን የእግዚአብሔር እቅድ ግን ሁሉም የእግዚአብሔር ሰራዊት መንፈሳዊ ዓለም ላይ ከተሳተፈ ምን እንደሚሆን ያውቃል። ምክንያቱም ኦልሬዲ ከመንፈሳዊ ስፍራ ወደዚህ የሚታይ ነገር የሚመጣው። አንዳንድ ሰዎች እንደዚህ ይላቸዋል አይደል? ዓለም መንፈሴን ይከብደኛል፣ የሆነ እንደዚህ ውጊያ ምናምን ምናምን፣ በቃ በጣም ከባድ ነገር ውስጤስ በጣም ይከብደኛል ይላሉ። ገና ምድራዊ ላይ ሳይመጣ በመንፈስ ላይ ስላሉ ናቸው። በመንፈስ ላይ የተሳተፉ ስለሆነ ነው። ከትንሽ ከጥቂት በኋላ በሚታይ ነገር ይመጣል ማለት ነው። ካፈረስነው ይፈርሳል፣ ከተከልነው ይተከላል። የት? በሚታየው ዓለም ላይ ማለት ነው። ዳንኤል እናውቀዋለን አይደል? ዳንኤል ፕራይም ሚኒስተር ስለሆነ በራሱ የሚያደርገው ነገር አልነበረው። ሰማይ ላይ ብዙ ነገር ይደረግ ነበር፣ ብዙ ውጊያ ነበር። የፋርስ መንግስት፣ የፋርስ መናፍስት አይደለም? በዛ አካባቢ ብዙ ነገር ይሆን ነበር። ብዙ ነገር ይሆን ነበር። ለዳንኤል የሚያስፈልገው ነገር የሚዋጋለት መልአክ ነበረ በሰማይ። አሁን እዛ ፖዚሽን፣ እዛ ላይ፣ እዛ መውጣት የምትችል ቤተክርስቲያን ስልጣን ተሰጥቷታል። አሁን እላይ ሆኖ ለእኛ ወደኛ የሚመጣውና ወደ ምድር እንዳይመጣ መከልከል ኃይል ያለው ስልጣን የለም። ቤተክርስቲያን እዛ ወጥታ ቆራርጣ ወደዚህ ምድር ልታመጣ ትችላለች። ኧረ አሜን።
አሜን።
እስቲ መንፈሳዊ ስፍራ እወጣለሁ። ኧረ በሉት፣ አይዟችሁ። መንፈሳዊ ስፍራዬ
መንፈሳዊ ስፍራዬ እወጣለሁ።
እወጣለሁ። እዚህ ሆነን ሰይጣን የሰራብን ነገሮች ሁሉ እዚህ እየተቀበልን አንሰቃይም። አንሰቃይም ስላችሁ መንፈሳዊ ነው የምናገር ያለሁት። ስለዚህ ውጤቱ የሚታየው ምንድን ነው ካልን የእስራኤልን ማሸነፍና መሸነፍ ውጤቱ ከየት የመጣ ነው? ከዛ ተራራ የሚሆን ነገር ነው። ሙሴ ደክሞት እጁን ሲያወርድ እስራኤል የሚሸነፍ ነበር። ሙሴ በርትቶ እጁን ካነሳ እስራኤልን ያሸንፍ ነበር። ስለዚህ እኛም አሁን እንደ ቤተ ክርስቲያን ተያይዘን ሰራዊት እንደ ሰራዊት ከወጣን፣ እንደ ሰራዊት እዛ ላይ ከወጣን፣ እዛ ወጥተን ከጸለይን፣ እዛ ወጥተን ነገሮችን ካስተካከልን ሁሉም ነገር ምን ይሆናል? ቦታው ይይዛል። ቦታው ይይዛል ማለት እዛ ሰማያዊ ስፍራ ሄደን የፈለግነውን ነገር እናመጣለን ማለት አይደለም እያልኩ ያለሁት። ገባችሁ ሀሳቤ? እዛ ሰማያዊ ስፍራ ሄደን የፈለግነውን ደስ ያለብን ነገር ወደዚህ ምድር እናመጣለን ማለት አይደለም። የፈለግነውን ሰው ወደ ስልጣን እናመጣለን፣ የፈለግነውን ሰው ከስልጣን እንሽራለን ማለት አይደለም። አንዳንድ ጊዜ ክርስቲያኖች እንደዛ ይመስላል። በጣም እንትና ፕሬዚደንት ይሆናል፣ እንትና እንትን ይመጣል፣ እኔ ምን አገባኝ?
ከፈለገ እንትና ይሁን፣ ከፈለገ እንትና ይሁን፣ እኔ አያገባኝም። ሴት ትሆናለች፣ ወንድ ይሆናል፣ እንትና ይመረጣል፣ እንትና አትመረጥ፣ ይመረጥ፣ ምን ያደርግልኛል? የሚያስፈልገኝ ምንድን ነው? የእግዚአብሔር እቅድ፣ የእግዚአብሔር ሐሳብ፣ የእግዚአብሔር ፕላን ከሰማይ ያለውን አምጥቼ እዛ መሪ ላይ ማስቀመጥ ነው ስራዬ። ስለዚህ የሚያስፈልገን ነገር ብቻ አይደለም የምናመጣው። የሚያስፈልገን ሳይሆን የምናመጣው የእግዚአብሔር እቅድ ሰማይ ላይ ያለው ለሕዝብ የሚሆነውን ነገር በጸሎት ወደዛ ሀገር እናመጣለን። የት? ሰማያዊ ስፍራ። ገባችሁ ሐሳቤ? ገባችሁ ሐሳቤ? ያ እግዚአብሔር የሚያስፈልገው እኔ አማኞች በስልጣን ቦታ መምጣት የለባቸውም አላልኩም። ግን ቁልፍ ቦታው እሱ አይደለም ያለው። እግዚአብሔር ከፈለገ ቂሮስን አምጥቶ ቤተ መቅደስ ሊሰራ ይችላል። እግዚአብሔር ከፈለገ ትራምፕ አምጥቶ ወንጌል ሊሰብክ ይችላል። ዋይት ሃውስ ውስጥ የሚሰደብ ሰው አምጥቶ የሚሰደብ ምን ይጠቅማል፣ ምን ይረባል ይሄ ሰውዬ ምናምን የሚባል ሰው ጎትቶ አምጥቶ እግዚአብሔር ቁጭ ሊያደርገው ይችላል። ቁጭ አድርጎ ኢየሱስ ክርስቶስ ጌታ እንደሆነ ሊያናግረው ይችላል እግዚአብሔር። የቡሩንዲ መሪ እዩት። የቡሩንዲ፣ I think ቡሩንዲ ሳልሳሳት ማለት ነው። Born again ነው። ክርስቲያን ሆኖ ግን ሀገሪቷን አበላሻት። ውረድልን ስሉት አልወርድም አላቸው። ቸርች እኮ ያገለግላል። ቸርች ያገለግላል። ሰማችሁ ሐሳቤ? ቤተክርስቲያን ለውጥ የምታመጣው በስጋ ትምህርት ገንብታ፣ በስጋ በርትታ፣ እዛ ኦፊሶች ገብታ፣ እዛ ፖሊስ ቤት ገብታ፣ እዛ ወታደር ቤት ገብታ፣ ምናምን ገብታ ለውጥ አታመጣም። እንደዛ አይደለም ዋናው ቁልፉ። እኔ አማኝ ወታደር አይሁን አላልኩም፣ ይሁን። ኃላፊነቱ ያዋጣ፣ በታማኝነት ለመኖር፣ ክርስቲያናዊ ሕይወት ለማሳየት ሁሉም ቦታ ይግባ። ቤተክርስቲያን ግን ትልቁ ለውጥ የምታመጣው ግን መንፈሳዊ ስፍራ ገብታ ነው። መንፈሳዊ ስፍራ ገብታ ነው ለውጥ የምታመጣው። አይምሯቸው ለክርስቶስ የሚታዘዝ በጸሎት እያደረግን፣ እየቀጣን፣ የአይምሮ ሰው ለክርስቶስ እንዲታዘዝ እያደረግን፣ ቤተክርስቲያን ይህን ትልቅ ፖዚሽን ተሰጥቷታል። መጽሐፍ ቅዱስ ንገሩኝ እስቲ፣ የትኛው ሐዋርያ፣ የትኞች አማኞች ናቸው በሮማ መንግስት ውስጥ ገብተው ለውጥ ያመጡት? አለ እንደዛ ተጽፏል እንዴ? እኔ አንድ ጊዜ አንድ ሴት ትናገር ነበረች። በጣም የሚያሳዝን ንግግር። አማኝ ናት። ኢንተርቪው ታደርግ ነበረች። በፊት ነው የሰማኋትና በጣም በጣም ተናደድኩ ስሰማት። አማኝ እኮ ናት። አማኝ ሆና ግን ኢንተርቪው ታደርግ፣ ለአንድ አማኝ ነው ኢንተርቪው የምታደርገው የነበረችው። የአሁን የዘመኒቱ ቤተክርስቲያን በአንድ አራት ማዕዘን ውስጥ ገብታ መንጫጫት ምናምን ምናምን ምን አገር ላይ ምን ለውጥ ያመጣል? ምን ትላለች ነበረች። እንደዚህ የምታክል ራስ ይዘን የእግዚአብሔርን እቅድ ልናፈርስ አንችልም። የሩዝ የምታክል ትንሽ ወይ ደግሞ ትንሽ እንትን የምታክል አይምሮ ይዘን የእግዚአብሔርን እቅድ ልናፈርሰው አንችልም። ይህን አራት ማዕዘን ቢሆንም እዚህ ሆነ ዓለም ሙሉ ልናናውጥ እንችላለን። እንዴት ካላችሁ የፖዚሽን ጉዳይ ነው። የፖዚሽን ጉዳይ ነው። ፖዚሽን ደግሞ እግዚአብሔር ያለበት ሰማያዊ ስፍራ ሆነ የእግዚአብሔር እቅድ ወደዚህ ምድር መምጣት እንዲመጣ እሱ ላይ ቦታ መሰጠትና እሱ ላይ ቦታ ሆነ መስራት፣ እዚህ ቦታ ሲወርድ እነሱ ሲደነቁ፣ እነሱ ሲያለቅሱ፣ አንተ ግን መንፈሳዊ ስፍራ ሆነ ጸልየበት እዛ ከእግዚአብሔር ጋር ሆነ እንዲመጣ ትመካከርበት ማለት ነው። ገባችሁ ሐሳቤ? ስለዚህ ቤተክርስቲያን በዚህ ነገር ትነሳ። እስቲ ቤተክርስቲያን መንቃት ይሁንልን። ኧረ መንቃት ይሁንልን።
አሜን።
መንቃት ይሁንልን።
አሜን።
ምክንያቱም በሰማያዊ ስፍራ ስለተሸነፍን በስጋዊ አካል፣ በስጋዊ ማለት ነው፣ ተምረን በርትተን ምናምን እንደዛ እንድናሸንፍ አንሞክር። የኑሯችን ጉዳይ ነው። እንሂድ፣ እንማር፣ እንግባ ሁሉም ኦፊሶች። ትክክል ነው። መንፈሳዊ ባህሪ የምናሳይበት ስፍራ ነው። መንፈሳዊ ለውጥ ግን በስጋ አይመጣም። መንፈሳዊ ስፍራ በጸሎት በሰማያዊ ስፍራ ነው የሚመጣው። ይሄ የምታደርገው ደግሞ የእግዚአብሔር ሰራዊት የሆነች ቤተክርስቲያን ሰማያዊ ስፍራ ገብታ ነው የምታደርገው። ገባችሁ ሐሳቤ? ገባችሁ? እጠቀምበታለሁ እስቲ።
እጠቀምበታለሁ።
ስፍራ እጠቀምበታለሁ።
ስፍራ እጠቀምበታለሁ።
እግዚአብሔር ይባረክ። አንድ ሰው ነበር አንድ እንግሊዝ ሀገር በፊት በፊት ማለት ነው። ይፈሩት ነበር። ምንም ምንም ያለበት ሰው አይደለም፣ ግን ይፈሩት ነበር።
በምን ይፈሩ ነበር መሰላችሁ? እሱን ሲንበረከክ የሆነ ነገር ይሆናል። የሆነ ነገር ይሆን ነበር። መጽሐፍ ነው ያነበብኩት ስለዚህ ሰው፣ በጣም ይገርም ነበር። ከፕሬዚደንት በላይ እሱን ይፈሩት ነበር።
ጃን ናክስ ይባላል።
ማን ይባላል?
ጃን ናክስ።
አሁን ሄዳችሁ ማንበብ ትችላላችሁ ስለሱ። እግዚአብሔር ለሁላችን እንደዛ ስፍራ ሰጥቶናል። ለሱ ብቻ እንደዛ አላለም፣ ለሁላችን ነው። እግዚአብሔር ይመስገን። ስለዚህ በብርካችን እናሸንፋለን። አሜን። ያ በእጅ በአይን ኦፊስ ገብተህ የሚሰራ ፕራክቲካሊ ላለው ችግር ነው። ብርክ ግን ሳይመጣ በፊት አስቀድመህ የምትሰራው ስራ ነው። ይሄ ደግሞ ለእኛ ተሰጥቶናል። ስለዚህ የግድ ለምን ፕሬዚደንት አልሆንኩም፣ ለምን ፕራይም ሚኒስተር አልሆንኩም፣ ለምን ይሄን ኦፊስ አላገኘሁም፣ ለውጥ እኮ ማመጣ ነበር፣ ነገር እኮ አስተካክል ነበር፣ ይሄ እኮ እንትን አደርግ ነበር። ስንት ሰዎች አይተናል እዛ ገብተው ሲጠፉ። አንጠፋም፣ ግን አይተናል እንደዛ። ግን ሌላ ስፍራ ተሰጥቶናል። ስፍራችንን እንጠቀምበት። ስለዚህ እንደዚህ እንዳይሆን፣ በብዛት እንዳንሸነፍ፣ ይህን ነገር እንድንጠቀምበት አንድ መጽሐፍ ቅዱስ ተናግሮናል። ፓስተር ደግመህ አንብብልን። እንደ ሰራዊት ማድረግ ያለ ያነበብከውን ነገር ወረድ ብለህ አንብብልን። እዛ ጢሞቴዎስ ላይ።
የሚዘምተው ሁሉ የሚዘምተው ሁሉ ለጦር ያስከትተውን ደስ ያሰኝ ዘንድ።
ስሙት አሁን።